አባቶቻችንና እናቶቻችን በደማቸው ቀለም የረጅም የነጻነት ታሪካቸውን ጻፉ። በአድዋ ድል አባቶቻችንና እናቶቻችን በአጥንታቸው ፍላጭ የክብር ወሰናቸውን አጠሩት። ውድ የሆነውን የሕይወት ዋጋ ለመክፈል ለሴኮንድ የማይጠራጠሩ ልጆችን መፍጠር የቻለችው ኢትዮጵያ ምንጊዜም የማትደፈር መሆኗን በአድዋ ላይ አረጋገጠች። በአድዋ ድል የወራሪን ቅስም አድቅቀው ባንዲራቸው አየሩን ሰንጥቃ እንድትውለበለብ አደረጓት። ኢትዮጵያኖች በእጹብ ድንቅ ጀግንነት፣ እጅግ አንጸባራቂ በሆነ ጀግንነት ሀገራቸው ኢትዮጵያን በድል ጸዳል አጥለቀለቋት። የአድዋ ድል ኢትዮጵያኖች አንገታቸውን ቀና አድርገው ስለ ራሳቸው እንዲናገሩ፣ ስለ ማንነታቸው እንዲያስተጋቡ አስቻላቸው። የአድዋ ድል ኢትዮጵያኖችን ብቻ ሳይሆን ለአፍሪካውያኖችም የቅኝ ግዛት ቀንበርን ለመጣል ተስፋቸውና ተምሳሌታቸው ዛሬ እነዚያን ክቡራን ሰማዕታት
ሲደረግ ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበው ሰዓትም ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ምጣድ ጥደው ሲጋግሩ ያደሩ። ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጠው አንግተው ቀድመው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብረኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመውት የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስኪጠናቀቅ እንጀራውን የሚጥሉት ወጡን የሚያቀርቡት ሴቶች ናቸው። ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማላልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሠ ነገሥቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ናቸው። ከ2 እስከ 5 ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራ የሚሆን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ። በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና አራት መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብረዋቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይም ጄኔራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ሥራ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ እንዲህ ሲሉ ጽፈውላቸዋል። በዚህም ጊዜ እቴጌ ጥቁር ጥላ ሲይዘው አይነ ርግቦን ገልጠው በእግሩ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱም ልጅ ወይዘሮ ዘውዲቱ ደንገጥሮችም ተከትሎ ነበር። የኋላው ሰልፍ እንደ መወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ዱሌ የኛ ነው በለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወንድ መሸሻ አይሆንለትምና ጸጥ አለ። እቴጌም ነፍጠኞቹን በግራ በቀኝ አሰልፈው በዚያ ቀን የሴቶችን ባህሪ ትተው እንደ ተመረጠ እንደ ጦር አርበኛ ሆነው ዋሉ። የእቴጌም መድፈኞች እቴጌ በቆሙበት በስተቀኝ መልሰው መልሰው መድፍ ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግሥቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በእርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡት ዋሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳ ከዚያ ስፍራ የተገኘ ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9ም ሰዓት በሆነ ጊዜ የአጼ ምኒልክ ሰራዊት ቁስለኛውን የማረከውን ኢጣሊያ እየያዘ ይመለስ ጀመረ። አጼ ምኒልክ ግን ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሡ ሳይመለሱ የት ትሄዳላችሁ? የቆሰለውንም ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየማረከ እየገደለ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ፣ ጠጅህን ጮማህን ትተህ ወዴት ትመጣለህ? እያለች ለፈፈችው። የምኒልክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገነው። በአድዋ ጦርነት እቴጌ ጣይቱንና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና።
ያለ ታላቅ ጦርነት አነስተኛዎቹም ቢሆኑ ጀግና በማበርከት የጦር መሳሪያ በማብዛት ብቻ ድል አይገኝም። የጦርነትን ድል ለመቀዳጀት መረጃ አይነተኛ ጉዳይ ነው። የጠላትን አቅምና እንቅስቃሴ፣ እቅድና እርምጃ ቀድሞ ማወቅ የኃይል ሚዛንን ለማስተካከል ይረዳል። የኢጣሊያ ጦር አዛዦች ይህንን ጠንቅቀው ስለሚያውቁ ከጦርነቱ ጊዜ በፊት ጀምሮ ሰላዮቻቸውን በሀገሪቱ የተለያዩ ክፍሎች አሰማርተው ነበር። ሰላዮቹ በቆንሲላነት፣ በመሐንዲስነት፣ በሀገር ጎብኝነት፣ በሕክምናና በንግድ ሽፋን ከየክልሉ ገዢዎች ጋር ተቀራርበው መረጃ እያጠናቀሩ እንዲያቀብሉ ይደረጋሉ። በዚያው መጠን ገዢዎቹን በጥቅም ተስፋ በማማለል አጼ ምኒልክ ላይ እንዲያምፁ ቅስቀሳ እንዲያደርጉ ይታዘዛሉ። ለዚህም ተግባር በትግራይ ለራስ መንገሻ ዮሐንስ ሐኪም አንጀሎ ማርቲኖን፣ በሐረር ለራስ መኮንን ወልደ ሚካኤል ነጋዴ ፔትሮ ፊልተርና ሐኪም ማዦር ቺዛሬ ኔራሲኒን፣ በጎጃም ለንጉሥ ተክለ ሃይማኖት ተሰማ አውጉስቶ ሳልሚምቢን፣ በአውሳ ለመሐመድ አንፋሬ ካፒቴን ፔርሲኮን መድበዋል። በአዲስ አበባም እነ ኮንት ሳልሚምቢኒ፣ እነ ሉዊጅ ካፑቹ፣ እነ ሊዮፖልድ ትራቨርሲ መኳንንቱንና የጦር ኃላፊዎቹን እየቀረቡ ይሰብኩና መረጃ ያስተላልፉ እንደነበረ ተጽፏል። የውጭ ጉዳይ ሚኒስትሩ ባሮን ብላን ለባራቴሪ በጻፈው ማዘዣ
በዞይላ በኩል እስካሁን ወረራ ያልፈጸምነው መኮንንን ለማክበር መሆኑን እንዲያውቅ አድርግ። ጊዜው ቁርጠኛ ስለሆነ ስለ መጪው ዕድሉ ማሰብ አለበት። አንድ ቀን ሊሞት ከሚችለው ከሚኒሊክና ዘላለማዊ ከሆነችው ኢጣሊያ መምረጥ አለበት። በትግሬ መንገሻ፣ በሐረር መኮንን ከግል ምኞታቸው በቀር በንጉሠ ነገሥቱ ላይ ጥላቻና የበቀል ምክንያት አያጡም። ሚኒሊክ ሲሞት በኢጣሊያ የበላይ ጠባቂነት ስር የንጉሠ ነገሥታዊ ግዛት በደቡብና በሰሜን የተከፋፈለ ሁለት መንግስት ሊሆን ይችላል። ክቡርነቱ አጥማጅና ዘዴ በመፈለግ ከመንገሻና ከመኮንን ዘንድ ልንልካቸው ስለምንችለው ሰላዮችና ቀስቃሾች ሐሳብዎን እንዲገልጡልኝ እለምናለሁ
ብሏል። ሰላዮቹ ገዢዎቹን የንግስና ማዕረግ አግኝተው ሰፊ ግዛት እንዲኖራቸው ቢሸፍቱ እንደሚረዷቸው እየወተወቱ ልባቸውን ያነሳሱት ነበር። ግን አብዛኛዎቹ ገዢዎች ሀገራቸውን ስላልከዱ ለሰላዮቹ የሚሰጧቸው መልስ ከምኒልክ ጋር እየተማከሩ ነበር። ዳግማዊ ምኒልክ የሚደርሳቸውን መረጃ እየመዘኑ አሳሳች መረጃ እንዲደርሳቸው ማድረጋቸውን ኢጣሊያኖቹ እስከ መጨረሻው የተገነዘቡት አይመስሉም። ዋናዎቹ ራሶች ጦርነቱ ከተጀመረ ከድተው ወደ ኢጣሊያ እንደሚዞሩ ስላስታወቋቸው የኢጣሊያ ጦር አዛዦች ልባቸው በኩራት ሞላ። ኢጣሊያኖቹ ከምሽግ ወጥተው ጦርነቱን ለመጀመር አልደፈሩም ነበር። በዚያ ሁኔታ መቆየት ለኢትዮጵያ ጦር አስቸጋሪ ስለነበር ከምሽጉ ወጥቶ እንዲዋጋ ለማታለል ገዢዎቹ ለጀነራል ባራቲየሪ በሚስጥር ልከውበታል። ግን ምኒልክ የማያውቁት አንዳችም ነገር አልነበረም። ይህ ሁሉ ሲሆን ለኢጣሊያው ጦር አለቃ ለጀነራል ባራቲየሪ ከራስ መኮንንም ከንጉሥ ተክለ ሃይማኖትም ከራስ ሚካኤልም የሚስጥር ደብዳቤ ይደርሰው ጀመር። በጊዜው ከኢጣሊያ በኩል የነበሩትና ኢጣሊያኖች አስመራ ድረስ አምጥተዋቸው የነበሩት አፈወርቅ ገብረ ኢየሱስ እንዲህ ጽፈዋል።
ሁሉም የራሳቸው ጦርነቱ ሲጀምር ለእናንተ አግዛለሁ፣ አጤ ምኒልክን እከዳለሁ እያሉ በሚስጥር ላኩበት። ለሱ እውነት መስሎት ደስ አለው። ነገሩን ላወቀው ሰው ግን ይሄ ሁሉ የሚስጥር ደብዳቤ አንድ ከአጤ ምኒልክ ያልታወቀ አልነበረበትም። ከዚህ ሁሉ ሰዎች ለኢጣሊያ ለማገዝ በውኑም በህልሙም ያሰብ አልነበረም። ተብልህ የሚገኝ ሞኝነት ተራራ ያክላል ነውና ከጀነራል ባራቲዮሪ የዛን ጊዜ የነበረ ሞኝነት እጅግ የሚያስቅ እጅግ የሚያስደንቅ ነበር። አንድ ቀን ዝምታና ዳታ ሲበዛበት ጊዜ ለጀነራል ባራቲዮሪ ራስ መኮንንን እንዲህ ብለው ላኩበት። ለምን ዝም ብለው ተቀምጠዋል? አሁንም ቶሎ ይምጡና ጦርነቱን ይጀምሩ። እኔ እርስዎን ነው የምጠብቅ። ጦርነቱን ሲጀምሩ ወዲያው እኔ ወደ እርስዎ ዞርና አግዘዋለሁ። አሁንም ቶሎ ይምጡና ይግጠሙ
ብለው ላኩ።
እንዲህ የሚለውን ደብዳቤ ባነበበ ጊዜ ጀነራል ባራቲየሪ በደስታ ሰከረና ጦሩን ለመቀስቀስ አሰበ። አጼ ምኒልክ በኢጣሊያኖቹ ሰላዮች የተጠቀሙባቸው የእርሳቸውን ዝግጅት እውነተኛ ገጽታ እየሸፈኑ አሳሳች መረጃ ለማቀበል ብቻ አልነበረም። ለኢጣሊያ ታማኝ የሆኑትን ኢትዮጵያኖችንም ለማወቅ አስችሏቸው ነበር። በአዲስ አበባ የተመደበው ኢንጂነር ካፑቺ በመሐንዲስነት ሙያው በቤተ መንግስቱም ከአስተርጓሚዎቹም ከጸሐፊዎቹም ጋር ባለሟል በመሆኑ ብዙ መረጃዎችን ያስተላልፍ ነበር። የሰነድ ግልባጭም እስከ ማግኘት ችሎ ነበር። ያገኘውን መረጃ በሸምበቆ ዘንግ ውስጥ እያስገባ ወደ አስመራም ወደ ሮምም ይልካል
መሐንዲሱ ብልሁ ደፋሩ ካፑቺ የሸዋዎቹን ጥብቅ ቁጥጥር አልፎ ጠቃሚ መረጃዎችን ይልክ ነበር
ሲል የውጭ ጉዳይ ሚኒስትር መስክሮለታል። አንድ ቀን እንደለመደው የላከው መልእክት በጠቋሚ ስለተደረሰበት ሆላሽ ከተባለው አምባ በእግር ብረት ታሰረ። ከካፑቺ የተገኘው መረጃ ከሀገር ውስጥ የከዱትን ዜጎችም ጠቆመ። ከካፑቺ ሌላም አንድ ደጃዝማች ሀጎስ ተፈሪ ላኩኝ የሚል ሰው በጥርጣሬ ተይዞ መገረፍ ሲጀምር ሰላይ መሆኑን፣ የዋግሹም ብሩን ለኢጣሊያኖች መታመን፣ 7 የሚሆኑ ሰላዮች በምኒልክ ሰራዊት ውስጥ መኖራቸውን ዘከዘከ። ሰባቱ የተባሉት ሰላዮች የንጉሱን ጠመንጃ ይዘው በወታደርነት የሚያገለግሉ ሆነው ተገኙ። በዚህ ምክንያት ዋግሹም ብሩን ሽረው ልጁን ጓንጉል ብሩን የዋግ ገዥነትን ሾመው አዋጅ ነግረው ቤታቸውን አጸዱ። ወደ አውሳም ጦር ልከው በዚያ የነበረውን በኢጣሊያኖች የሚደገፍ እንቅስቃሴ ተቆጣጠሩ። አጼ ምኒልክ በሀገር ተወላጅ የኢጣሊያ የመረጃ ሰራተኞችም ተጠቅመዋል። አንዳንድ የታሪክ ጸሐፍት እንደጻፉት ከሆነ የመጨረሻው የአድዋ ጦርነት ውጤት በአሸናፊነት እንዲጠናቀቅ የሰላዮቹ ለሀገራቸው የሰጡት የታማኝነት ተግባር ታላቅ ዋጋ ነበረው። የሀገር ተወላጅ የመረጃ ሰራተኞች በተለይ በዚያን ጊዜ ከፍተኛ አስፈላጊነት የነበረውን የኢጣሊያ ጦር ከምሽጉ ወጥቶ እንዲዋጋ ለማድረግ ለሀገራቸው ያበረከቱት ድርሻ ለድሉ ከፍተኛ ውጤት መሆኑ ታምኖበታል። ሰላዮቹ የኢትዮጵያን ጦር አሳንሰው በመግለጽ ኢጣሊያኖች ንቀት እንዲያድርባቸውና ከምሽጉ ወጥተው እንዲዋጉ ለማድረግ አሳሳች መረጃ እየሰጡ ለአጼ ምኒልክ ግን ትክክለኛውን የጠላት ጦር አቋም ይገልጹ ነበር። ንጉሥ ተክለ ሃይማኖት ታመዋል፣ ራስ ወሌ ሞተዋል፣ ሰራዊቱ ስንቅ አልቆበት ወደ ተንቤንና ሽሬ ሄዶ ምኒልክ ጥቂት ራሳቸውን ናቸው እያሉ የሚነግሩትን ጀነራል ባራቲየሪ አመነበት። ከሀገር ተወላጅ የመረጃ ሰራተኞች ውስጥ ለሀገራቸው ለኢትዮጵያ ታላቅ ሥራ የሰሩና የምኒልክን ጦር የታደጉ ከሚባሉት ውስጥ ባሻው አሎም ዋነኛው ናቸው። ባሻው አሎም የእንቲጮ ተወላጅ ናቸው። ለኢጣሊያኖች በመረጃ ሥራ ሲያገለግሉ ቆይተዋል ይባላል። ዋናው ጦርነት እየተቃረበ ሲመጣ በራስ መንገሻ ዮሐንስ በኩል ከአጼ ምኒልክ ጋር ተዋወቁ። ከዚያ በኋላ ግንኙነታቸውን በቀጥታ ከንጉሠ ነገሥቱ ጋር አድርገው የጠላትን አቋም አስታወቁ። ጠላት ከምሽጉ እንዲወጣም አደረጉ። ስለ አውዓሎም የሀገር ሽማግሌዎች ከሚናገሩትና ካርሎ አናራቶኒ የሚባለው ጣሊያዊ የጻፈውን ተክለ ጻድቅ መኩሪያ በመጽሐፋቸው መዝግበውታል።
ባሻ አውዓሎም የሚባለው ከሰላዮቻችን አንዱ ነበር። እርሱም ለጠላታችንም ሰላይ ነው። ከአድዋ ጦርነት ከብዙ ቀን በፊት በራስ መንገሻ አቅራቢነት ከአጼ ሚኒሊክ በተገናኘ ጊዜ ራስ መንገሻ ሊያወልቅ የሚፈልገውን እየመረመረ በመግለጽና እንደዚሁም ራስ መንገሻ የሚለውን ለባራቲዮሪ በመንገር ጠንክሮ እንዲሰራ ከሚኒሊክ አደራ ተቀብሎ ተሰናበተ። ራስ መንገሻ እንደነገረው አውዓሎም ወደ ጀነራል ባራቲዮሪ መጥቶ የኢትዮጵያ ጦር ስንቅ አልቆበታል፣ ብዙም ወታደሮች ሞተዋል፣ የቀሩትም ታመዋል። ስለዚህ በአድዋም ከመቀመጥ ወደ ኋላ ከመመለስ ወደፊት ወደ ቅኙ አገር መረብን ተሻግረው አልፈው ስንቅ ሊፈልጉ ነው። አለዚያም ደግሞ የካቲት 23 ቀን ንጉሡ እንደፊተኛው ሐሳቡ ወደ ኋላ ለመመለስ ነው ብሎ ተናገረ። ባራቲዮሪ ለመዋጋት የቆረጠው በተለይ በእነዚህ ወሬዎች ተመስርቶ ይመስለናል። ባሻ አውዓሎም ከሌሊቱ በ4 ሰዓት የተደረገውን የእኛን ሰልፍ በተመለከተ ጊዜ የኢጣሊያኖች ጦር መጣ ብሎ እንዲነግር አንድ ወጣት ላከ። ሚኒሊክ ግን ሌሊት አገር ለመፈተሽ የወጡ ወታደሮች ይሆናሉ እንጂ ጣሊያኖቹ ውጊያ ቆርጠው የሚወጡ አይመስሉኝም ሲሉ መጠርጠራቸውን ገልጸው ቢሆንም በጥንቃቄ መጠባበቅ ነው የሚል ትዕዛዝ ለራስ መንገሻ ላኩባቸው። ይኸውም ሰላይ ከጀነራል ባራቲዮሪ ጋር ሆኖ ወደፊት ተጉዞ እኩለ ሌሊትም ራእዩ ተራራ ሲደርስ ከእኛ ጦር ውስጥ አምልጦ የቱርቶ ባታዮ ከመድረሱ በፊት ወደ ራስ መንገሻ ሰፈር ደረሰና በጊዜው ለራስ አሉላ፣ ለራስ መንገሻ፣ ለዋግሹም ጓንጉል ነገረ። ለእነዚህም ራሶች ራስ ወሌና ራስ መኮንን ደረሱላቸውና ሁሉም በአንድነት ለመዋጋት ተዘጋጁ።
ከአውዓሎም ጋር ባላምባራስ ገብረ ጊዜ ሀገራቸውን ማገልገላቸውም ተጠቅሷል። የአውዓሎም መረጃ ኢጣሊያኖች ከምሽጋቸው እንዲወጡ ምክንያት መሆኑን ጀነራል ባራቲየሪ የካቲት 22 ለጦር አዛዦቹ ያደረገው ንግግር ያረጋግጣል። ጀነራል ባራቲየሪ ጦርነቱን በኢጣሊያ ማጥቃት ለመጀመር ባይፈልግም ከበታቹ ያሉት ጀነራሎችና መኮንኖች ግን ካልተዋጋን ብለው አስጨነቁት። በዋዜማው አራቱን ጀነራሎች ሰብስቦ ሐሳባቸውን ሲጠይቅ ለመዋጋት የሰራዊቱ ሞራልና ብቃት የተሟላ መሆኑን አረጋገጡለት። በጊዜው የሰጣቸው መልስ ሰላዮቼ ማታ መጥተው የሚነግሩኝን ሰምቼ እወስናለሁ ብሎ ስብሰባውን በተነ። እና አውዓሎምን አነጋግሮ ባገኘው መረጃ ሰራዊቱን እንዲነቃነቅ አዘዘ። ይህ ለኢትዮጵያኖች ታላቅ የምስራች ነበር። የባሻ አውዓሎም አኩሪ ተግባር በዚህ አያበቃም። የጀነራል አልበርቶኒን ጦር አብረዋቸው ከተከተሏቸው 6 ሰዎች ጋር ሆነው መንገድ እንዲመሩ ተመደቡ። አውዓሎም ከጉዞው ላይ ተሰወሩ። እንደሚታመነው ከተከተሏቸው አንዱን ጎበዝ የኢትዮጵያን ሰራዊት እንዲያነቃ አድርገዋል። አውዓሎም መቼና የት እንደተሰወሩ ኢጣሊያኖች አላወቁም። ኮንትሮስኒ በጻፉት መጽሐፍ
ንጉሱ ባሉበት የአድዋ ሰፈር በያላችሁበት ተጠንቀቁ የሚል ለፋፊ በየሰፈሩ ይለፍፍ ነበር። ሌሊቱን በጉዞ ላይ ታማኝ መሪ ሆኖ ከ6 ሰዎች ጋር የተቆጣጠረው የአገር ተወላጅ ሰውዬ ጠፋ። የቦታው ሹም ፊት አውራሪ በዚሁ ሌሊት እንደጠፋ አልቤርቶኒ አረጋግጧል
ሲል ጽፏል። ከጉዞው ላይ የጠፉት ባሻ አውዓሎም ናቸው። ከቦታው ሲጠፉ የጦሩ መሪ
አውዓሎም አውዓሎም
እያለ ቢጣራ
ዘውዓልካዮ አያውዕለኒ፣
በዋልክበት አያውለኝ ብለው እንደመለሱለት ታደሰ ዘወልዴ በጻፉት መጽሐፍ መዝግበውታል። ከፍ ብለን የገለጽናቸው ክንውኖች የአድዋው ዘመቻ የመረጃ ቅንብር የተዋጣለት መሆኑን ያሳያሉ። አጼ ምኒልክ አቋማቸውን ደብቀው ጦርነቱን በፈለጉት መንገድ እንዲመራ ሰላዮቻቸውን ተጠቅመውባቸዋል። በውስጣቸው ያለውንም ክፍተት አስተካክለው በሙሉ ልብ ጦርነቱን እንዲመሩ አስችሏቸዋል። የአድዋ ድል የእነዚህ ሁሉ ባለሙያዎች ትብብር ውጤት ነው። ታማኝነትና የነደደ የሀገር የአድዋ ጦርነት እስኪደረግ ድረስ ያሉት 37 ቀናቶች ለአጼ ምኒልክና ለጀነራል ባራቲየሪ የፈተና ጊዜያቶች ነበሩ። አጼ ምኒልክ ጀነራል ባራቲየሪ ሁሉንም ኃይል አሰባስቦ ከመቀሌው የባሰ ምሽግና ገዢ መሬት ቦታ ይዞ በመቀመጡ ተቸግረዋል። ምክንያቱም ወደ ምሽጉ ሄደው ጦርነቱን ለመጀመር አስቸጋሪ ነው። ትርፉ ብዙውን ሰራዊታቸውን ማስጨረስ ብቻ እንደሚሆን ገምተውታል። ከበው ለመቀመጥ ደግሞ እስከ 100,000 የሚደርሰውን ሰራዊት ለመመገብ የሚያስችል አንዳችም አቅም የላቸውም። ዘማቹ ከቤቱ ከወጣ ከ7 ወራት በላይ በማለፉ ስንቁ አልቋል። አብዛኛው ዘማች የሚዘምተው የቻለ ባህያ ያለበለዚያ በትከሻው በያዘው ስንቅ ነው። ዱቄቱና በሶ ያልቃል። ከገበያ እህል የመግዛት አቅም ያንሰዋል። የዘማች ቀላብ ሰፋሪ የሆነው ገበሬም ከዚያ በላይ ሊያቀርብ አይችልም። የበቅሎ የፈረሱና የአህያው መኖ ስለሚያልቅ የጋማ ከብት እልቂት ይከተላል። በእነዚህ አስገዳጅ ችግሮች ምክንያት ሰራዊቱ ሊበተን ይችላል። እንኳንስ ከዚያ በላይ ቆይቶ ለዚያውም ጊዜ ቢሆን ችግሩ ስለጸናበት ዘማቹ እስከ አክሱም እስከ ተንቤን ድረስ ቀለብ ሊሰበስብ ሄዶ ሲሶ የሚሆነው ውጊያውን ለመሳተፍ አልቻለም። ስለዚህ ዳግማዊ ምኒልክ ዘመቻው ቶሎ እንዲካሄድ ይፈልጋሉ። ጀነራል ባራቲየሪ የአጼ ምኒልክ መረብን አልፈው ወደ ሐማሴን ከሄዱ ከደጀኑ ጋር እቋረጣለሁ ብሎ ሰግቷል። ስለዚህ ሰላዮችን እየላከ እንቅስቃሴያቸውን ለመረዳት ቢሞክርም መስጋቱ አልቀረም። በኋላ ጊዜ በጻፈው መጽሐፍም ወደ ሐማሴን ከተሻገሩ እቅዳችንን ለማጤን ያስፈልገን ነበር ብሏል። የኢጣሊያ ሰራዊት ከምሽጉ አልወጣም ብሎ ወር አለፈ። በዚያው ልክ ሰራዊቱን ለማበሳጨት ተሰልፎ መንገድ ይጀምርና ኢትዮጵያኖቹ ተሰልፈው ወደ ጦር ሲያመሩ ተመልሶ ምሽጉ ይገባል። እንዲህ እያደረገ ስላበሳጫቸው ከአንድም ሁለት ጊዜ አጼ ምኒልክ እዋጋለሁ ብለው የተመለሱት በገላጋይ ነው።
ተው ተው፣ ኧረ አንተ ድንጋይ ገባን አትግለጥ፣ የሸሸ ሁሉ እዚያው ሸጎጥ። ተው ተው ተው። እንግዳውን ጦራችሁ ካላሏት፣ እንግዳውን ጦራችሁ ካላሏት፣ ትታዘባለች ሚስትም ባዳ ናት። እንኳን ሚስትና የሰው ሰይቱ ትታዘባለች ወላጅ እናቱ። ተው ተው ተው። ሰው ማለት ሰው ማለት ደግሞም ሰው ማለት ሰው የሚሆነው ሰው የጠፋለት ተው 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 ተው።
የአድዋ ጦርነት ተቃረበ። ሁለቱ ወገኖች ተፋጠዋል። የኢትዮጵያ ሰራዊት እንዲህ ሆኖ ተሰልፏል። በራስ መንገሻ፣ በራስ አሉላ ቁቢና በራስ ሐጎስ የሚመራው የትግራይ ጦር፣ በዋግሹም ጓንጉል ብሩ የሚመራው የዋግ ጦር እና ሌሎች በማርያም ሸይቶ በኩል በጀነራል ዳብሮ ሜዳ ግንባር፣ በራስ ሚካኤል አሊ የሚመራው የወሎ ጦር፣ በራስ መንገሻ አቲከም የሚመራው የአማራ ሳይንት ጦር፣ በራስ መኮንን የሚመራው የሐረር ጦር፣ በራስ ወሌ የሚመራው የየጁ ጦር፣ በቀኛዝማች ታፈሰ አባይነህ የሚመራው የከፊል ደቡብ ጦር እና ሌሎች በጎሶሶ ግቡታ በኩል ወደ ቀኝ እየተጫኑ በጀነራል አርሞንዲ ግንባር፣ በደጃዝማች በሻህ አቦዬ የሚመራው ከፊል የደቡብ ጦር፣ በፊታውራሪ ገበየሁ የሚመራው የቁጥር ጦርና የጨቦ የጉራጌ ጦር፣ በደጃዝማች ጫጫ የሚመራው የጎላ ጦር፣ በፊታውራሪ ዳምጠው ከተማ የሚመራው የግሼ ጦር፣ በንጉሥ ተክለ ሃይማኖት የሚመራው የጎጃም ጦርና ሌሎች በእንዳ ኪዳነ ምሕረት በኩል በጀነራል አልበርቶኒ ግንባር፣ በቀጥታ በንጉሠ ነገሥቱ የሚታዘዘው ጦር፣ በእቴጌ ጣይቱ የሚታዘዘው ጦር፣ በደጃዝማች ገሰሰ የሚመራው የከፊል በጌምድር ጦር፣ በአፈ ንጉሥ ነሲቡ የሚመራው ጦር፣ በደጃዝማች ወልድ አሻጋሪ የሚመራው የይፍራታና የግዱም ጦር እና ሌሎች በደጀንነት ተሰለፉ። በጠቅላላ 100,000 የደረሰ ሰራዊት ተሰልፏል። 42 መድፍ፣ የስናድር ጠመንጃና አብዛኛው ሰራዊት ጦርና ጎራዴ ይዟል። በኢጣሊያ በኩል ሜጀር ጀነራል አማኑኤል ዳብሮ ሜዳ በቀኝ በማርያም ሸዊቶ በኩል፣ ሜጀር ጀነራል ጁስፔ አርሞንዲ በመካከል በሰማዕታ ተራራ በኩል፣ ሜጀር ጀነራል ማቴዎ አልበርቶኒ በግራ በእንዳ ኪዳነ ምሕረት በኩል፣ ጀነራል ጁስፔ ኤሌና ደጀን ሆነው እንዲሰለፉ ተወሰነ። በጠቅላላ 14579 የሰለጠኑ ወታደሮች ወጨፎ በሚባለው ዘመናዊ መሳሪያ ከበቂ ጥይት ጋር 56 መድፎች ይዘዋል። 5000 የሚሆኑ ወታደሮች ከጠቅላይ አዛዡ ጋር ልዩ ልዩ ግዳጅ ተሰጥቷቸው ተሰልፈዋል። የካቲት 22 1888 ኢትዮጵያኖች የጦር መስመራቸውን በተጠንቀቅ ይዘዋል። አጼ ምኒልክ በሰላዮቻቸው አማካይነት ኢጣሊያኖችን ከምሽጋቸው ለማስወጣት ያቀነባበሩት ዕቅድ ውጤቱን ይጠባበቃሉ። ምሽት ላይ ቀኛዝማች ታፈሰ አባይነህን ጠርተው ሰሞኑን የሞተው የጋማ ከብት ሽታ እንዳያስቸግር ላምባ ተቀብሎ እንዲያቃጥል አዘዋል። ተረኛው ዘብ ራስ መንገሻ የጦር መስመሩን ያስጠብቃሉ። ጀነራል ባራቲየሪ ከምሽግ ወጥቶ ጦርነቱን መግጠሙ አስጨንቆታል። የራሱ ጄኔራሎችና መኮንኖች ግን የጄኔራሉ ጥንቃቄ አናዷቸዋል። ግጥሚያውን ቶሎ አድርገው ድሉን ለዘመዶቻቸው ለመላክ ቋምጠዋል። በዋዜማው ጀነራል ባራቲየሪ አራቱን ጀነራሎች በድንኳኑ ውስጥ ሰበሰበ። በስብሰባው ሁሉም አዛዦች ጦርነቱን በአስቸኳይ እንግጠም የሚሉ ሆነው ተገኙ። የወታደሩን ሞራል ሲጠይቃቸው በአንድ ቃል በጣም ጥሩ ሲሉ መለሱለት። ባራቲየሪ ስብሰባውን ሲያጠቃልል ማታ የሚመጡ ሰላዮች አነጋግሬ እወስናለሁ ብሎ አሰናበታቸው። ማታውን ወሰነ። እናው አሎም የምኒልክ ሰራዊት አብዛኛው ታሟል፣ ቀለብ ሊያመጣ ሄዷል፣ ብቻቸውን ናቸው ማለታቸውን አምኖ ከምሽቱ 5 ሰዓት ወደፊት ሄዶ ሁሉም የውጊያ መስመሩን እንዲይዝ አዘዘ። ኢትዮጵያኖች በሦስት ግንባር የተሰለፈውን የኢጣሊያ ጦር በየግንባሩ ወጉት። አንደኛው ለሌላው እርዳታ እንዳይደርስለትም በጨረቃ ክብ ከበው ለያዩት። የመጀመሪያው የንጋት ውጊያ ከጄኔራል አልበርቶኒ ጦር ጋር ነበር።
በዚያም ቀን የዘቡ ተራ የትግሬው ገዢ ራስ መንገሻ ነበር። 500 ነፍጥ የሚሆን የያዙ የእሱ ሰዎች ዘብ ሲጠብቁ በየካቲት በ23 ቀን የቅዱስ ጊዮርጊስ ዕለት ሌሊቱን በ11 ሰዓት የኢጣሊያ ወታደር ተሰልፎ መጥቶ ከበሩ ላይ አደጋ ጥሎ ከዘበኛ ጋር ተታኮሰ። እነዚያም ተታኩሰው በዚህም ጊዜ ከጣሊያኖች ሁለቱን ባሻ ባዙቆች ማረኳቸው። ምርኮኞቹንም ቢጠይቋቸው እንዲህ አሉ። የአፄ ምኒልክ ሰራዊት ቀለብ ሊያመጣ ርቆ ሄዷል፣ ሰፈሩ ባዶ ነው፣ አደጋን ጣልበት ብለው ኢጣሊያኖች አራት ጄኔራል በአባ ገሪማ በኩል፣ አንድ ጄኔራል በማርያም ሸዊቶ በኩል ተሰልፎ መጥቷል ብለው አወሩ። ይህን ወሬ በሰማ ጊዜ ከዘበኞቹ አንዱ ወደ ንጉሠ ነገሥቱ ሰፈር መሮጥ ጀመረ። ቀኛዝማች ታፈሰንም ከመንገድ አገኘው። ሌሊቱም አልነጋም፣ ገና ጨለማ ነበርና ማነህ ማነህ ተባባሉ። ይህንንም ወሬ ነገረው። ቀኛዝማች ታፈሰም ይህንን በሰማ ጊዜ ከበቅሎ የነበረው በፈረስ ተዛውሮ ወደ ንጉሡ ድንኳን በፈረስ ደረሰ። የንጉሠ ነገሥቱን የእልፍኝ ዘበኞች ተጣርቶ መምጣቴን ወደ ጃንሆይ አሰሙልኝ አለ። አፄ ምኒልክም ይህን በሰሙ ጊዜ አለ ጊዜው ስለምን መጣ ብለው ከእልፍኙ ድንኳን ወጥተው ጠየቁት። እሱም ኢጣሊያ አደጋ ሊጥል ተሰልፎ ጠቅሎ መምጣቱን ተናገረ። አፄ ምኒልክም እሱ ከሰፈሬ ድረስ መጥቶ ተኩስ ካልጀመረ እንግዲህ እኔ ተሰልፌ አልወጣም ይሉ ነበርና ስለዚህ እንደ ወትሮ ሊያሰልፈን ነው እንጂ እውነት ይመጣ ይመስልሃልን ብለው መለሱለት። እሱም ዛሬስ እርግጥ ነው አለ። ከዚህ በኋላ አፄ ምኒልክ በጅሮንድ ከተማንና ፈረስ ዘበኛውን ሂዱ ሰልሉ ብለው ሰደዷቸው። ሰውንም ታጠቅ ብለው አዘው የጦር ልብስዎን ለብሰው ተሰልፈው አዳራሽ ድንኳን ሄደው ተቀመጡ። እዚህን ጊዜ ነጋ። እንዲህም እስኪሆን ድረስ ትግሮች በ11 ሰዓት የጀመሩ ይታኮሱ ነበር። በነጋም ጊዜ የተኩሱ ጢስ ታየ። የራስ ሚካኤልም ሰው ቀደም ብሎ ሄዶ ተታኮሰ። የተኩሱንም መድመቅ የሰማ ጊዜ ሰራዊቱ ተሰልፎ ተነሳ። አፄ ምኒልክም ከበቅሎ ወጥተው ወደ እሱ መንገድ ጀመሩ። ሰልፉ ግን ጌታው ከሎሌው ጭፍራው ካለቃው አልተገናኘም። በየፊቱ ክምር እንዳየ ዝንጀሮ ወደ ጦሩ ወደ መድፉ ይሮጥ ነበር። ሰራዊቱም ስለ ሀገሩ ስለ መንግስቱ ተናዶ ነበርና መድፉ ይመታኛል፣ ነፍጡም ይጥለኛል፣ እሞታለሁ ብሎ ልቡ አልፈራበትም። ተካክሎ ጀግኖ ነበር። ጌታው ቢወድቅ ሎሌው አያነሳው፣ ወንድሙ ቢወድቅ ወንድሙ አያነሳውም ነበር። የቆሰለውም ሰው አልጋው ይቁም እንጂ ኋላ ስትመለስ ታነሳኛለህ፣ በመሐይማን ቃሌ ገዝቼሃለሁ ይለው ነበር። እይርም ያለቀበት እንደሆነ የቆሰለውን ሰው ከወገቡ ዝናሩን እየፈታ እያባረረ ወደፊት ተኩስ ነበር። ሰውም ከመንገድ ርዝመት ከተኩስ ብዛት የተነሳ ደክሞት የተቀመጠ እንደሆነ የምኒልክ ወሮታ የጮማው የጠጁ ይህ ነውን እየተባባለ እንደገና እየተነሳ ይዋጋ ነበር። ንጉሱም ከጦሩ በደረሱ ጊዜ አቡነ ማቴዎስ ካህናቱን ታቦተ ማርያምን አስይዘው በኋላው ቆመው ነበር። እቴጌ ጣይቱም ከአቡነ ማቴዎስና ከታቦተ ማርያም አጠገብ ከዘበኞቹ ከደጋፊዎቹ ጋር ቆመው ነበር። አክሱሞቹም የጥንት ይብቃ ይስጡን ብለው ቅዳሜ ማታ መጥተው አድረው ነበርና በነጋውም ከጦርነቱ ስዕለ ማርያምን ይዘው ዓላማ ሰንደቃቸውን ጨምረው ከንግስቲቱ ከእቴጌ ጣይቱ ፊት ነበሩ። የጽዮንም መልእክተኞች ከእቴጌ ፊት ለፊት ይነፉ ነበር። እነሱ የጥንት ይብቃ ይስጡን ብለው ስለመጡ እመቤታችን አፄ ምኒልክን ለመርዳት በረድኤት መምጣቷ ታወቀ። እንዲህም እስኪሆን ድረስ ከሌሊቱ በ11 ሰዓት የጀመረ እስከ 4 ሰዓት ድረስ ተኩሱ አላባራም። ድምፁም እንደ ሐምሌ ዝናብ እንደማያባራው ነበር። በኖህ ጊዜ ሰማዩ ተነድሎ መሬቱን አጠፋው እንደሚባለው እንደዚያ ይመስላል እንጂ በሰው እጅ የተተኮሰ አይመስልም። መድፉም ሲተኮስ ጢሱ የቤት ቃጠሎ መስሎ ይወጣ ነበር። የተኩሱ ጢስ ብዛት የሁለቱንም ወገን ለሰልፈኛው ሁሉ ከዛፍ ስር ከጥላ እንደተቀመጠለት ሆኖለት ዋለ። ነገር ግን ከብዙ በጥቂቱ ጻፍን እንጂ የአድዋን ጦርነት ዓይናችን እንዳየው ጆሮአችን እንደሰማው መጻፍ አይቻለንም። በዚህም ጊዜ የጣሊያው ሽሽት ጀመረ። አቡነ ማቴዎስም ታቦተ ማርያምን ይዘው ካህናቱም መነኮሳቱም ሆነው ምህላ ይዘው የጊዮርጊስን ስብሐተ ፍቁር ሳይጨርሱ ወዲያው ድል ሆነ።
እኛም ለጊዜው የፊተኛው ሰልፍ ድል ቢሆን የተኩሱ መጨረሻ መስሎን ደስ አለን።
በሽታው ከጠና ድገመው በለበን መድኃኒት ነውና።
ቢሆን የተኩሱ መጨረሻ መስሎን ደስ አለን። ነገር ግን ንጉሡ የፊተኛውን ጦር አባራሪውን ተከትለው በሩን አልፎ በዘለቁ ጊዜ ደግሞ እንደገና የጣሊያ ጦር እንደ ሳር እንደ ቅጠል ሆኖ ተሰልፎ ቆየ። ተኩሱም ከፊተኛው ተኩስ የበለጠ ሆነ። የጣሊያ አርበኞች ከዚህ ላይ ወደቁ። በዚያ ጊዜ ጣሊያኖች ሽሽት አጥብቆ ጠናባቸው። አግባ መልስ ብለው ቆሞ መዋጋት አልተቻላቸው። የዘመቱትም የኢትዮጵያ መነኮሳት እጅግ ነበሩ። ወይባ ጥፍ የዳባ ቀሚስ የለበሱ የሰሌን ቆብ ያደረጉ ብዙ ነበሩ። የጦሩም ዕለት እኩሉ ከንጉሠ ነገሥቱ ጋር፣ እኩሉ ከንግሥቲቱ ከእቴጌ ጣይቱ ጋር፣ እኩሉ ከሰልፈኛው ጋር ሆነው ወደ ጦሩ የሚሄደውን እያናዘዙ የደከመውን እያወገዙ ሲያዋጉ አሉ። ይህንን ጊዜ እግዚአብሔር እርዳታ ነው ብለን እናምናለን። የጣሊያኖችንም የኢትዮጵያ ወታደር እየተከተለ የራቀውን በፉዚግራ ጠመንጃ የቀረበውን በጦር እየወጋ በጎራዴ ራስ ራሳቸውን እየፈለጠ ይጥላቸዋል ሆነ። ሰራዊቱም አልጋውን ለማቆም ነው እንጂ መሸሽ አይፈልግም። አንዱ ወደፊት አንዱ ወደ ኋላው አይልም። አጼ ምኒልክም የፊተኛውን ጦር ድል ካደረጉት በኋላ ወደፊት ተጓዙ። በላላውም በኩል ጦር እየጨመሩ ተከተሉት። በዚህም ጊዜ 5 ሰዓት ሆኖ ነበር። አጼ ምኒልክም ተራራውን በዘለቁ ጊዜ 2000 የሚሆን ኢጣሊያና ባሻባዙቅ ከዋሻ ተጠግቶ በር ይዞ አገኙት። እዚያም ላይ ከበቅሎ ወርደው መድፈኞቹን አሳልበው አዘው 10 10 ያህል በመድፍ ይጥሉላቸው ጊዜ ያን ጊዜ ከዋሻ ያለው ኢጣሊያና ባሻባዙቅ እግዚኦ ብሎ ጮኸ። የንጉሡም አዛዥ አባ ተምሳስ የንጉሠ ነገሥቱን ጥላ ይዞ ነጋሪቱን እያስመታ አይዞህ በለው እያለ ሲያዋጋዋል። የአጼ ምኒልክም ውቃቢ አብሮት ነበርና መድፉና ነፍጡ እሱንም በቅሎንም አልነካበትም። ከጦርም የሚመለሰው ሰው እየመጣ ለእሱ ጉዳይ ሲጥልለት ነበር።
ዘራፍ የኢትዮጵያ ጀግና ተጉዞ ሄዶ የዓመት ጎዳና ተደባላቂ በጦር አፈና ለንጉሥ ፍቅር ለሀገር ዝና ገዳይ በጣሜ በልጅነቱ ዝናር በወገብ ማርዳ ካንገቱ እናቱ ስጋ እያየችቱ ዘራፍ የጦር መኮንን በየሄደበት የሚያስመሰግን እንኳን እናቱ የወለደችው አማቱ ትኩራ የተጋባችው ከቤቱ በታች ከእናቱ ክልል በአጭር ምንሽር የሚያንከለክል የጦር ሙሽራ ብዙ ሀሳብ ያለው ገና ሲጀመር ዛሬ የቀናው ለወደፊቱ ባለ ድግስ ነው።
የዳብሮ ሚዳን ጦር የራስ መንገሻ፣ የራስ አሉላ፣ የዋግሹም ጓንጉል ወታደሮች በማርያም ሻዊቶ ግንባር ገጥመው ከሌሎች ብርጌዶች እንዳይገናኝ ቆርጠው ሲዋጉት ውለዋል። ከሰማዕታ እስከ ጎሶስ ጉበታ ያለውን የአርሞንዲን ይዞታ ያጸዳው የምኒልክ ጦር የዳብሮ ሜዳን ብርጌድ ራት ሊያደርገው ከኋላው ተከልብሶ አጣደፈው።
ከዚህ በኋላ እቴጌ ምነው ጦሩ አልተፈታምን? ቀኑ መሸ ብለው አንድ ጎልማሳ ወደ ንጉሠ ነገሥቱ ላኩ። አጼ ምኒልክም በግራ ሲተኮስ እስባለሁ እንጂ በዚህ ያለው አልቋል ብለው ልከው ወደ ሰፈር ምላሽ አደረጉ። እቴጌም ንጉሠ ነገሥቱ መመለሶን ባዩ ጊዜ ላይን ድንግዝግዝ ሲል ከሰፈሮ ገቡ። ከድንኳኖ በገቡ ጊዜ ዙፋኖንና መከዳውን እጅ ነስተው ከዙፋኖ ተቀመጡ። ከሰልፍ እንዳልዋሉ እንዳልነበሩ ሆነው ተገኙ። አጼ ምኒልክ ግን ከሰፈሮ ሲገቡ ምሽት ሆኖ ላይን አይታይም ነበር። ሰውም የቆሰለውን በከብት እያስቀመጠ የሞተውንም በቃሬዛ እያደረገ እየያዘ ገባ። በግራ ተሰልፎ የዋለው ኢጣሊያ ግን ሳይፈታ አምሽቶ ከሌሊቱ እስከ 5 ድረስ ተታኩሶ ድል ሆነ። ከዚህ በኋላ የኢትዮጵያ ወታደር ባላገሩም መረብ ድረስ እያባረረ ፈጀው። አጼ ምኒልክም ከድንኳኑ ከገቡ በኋላ ባለሟሎቹ እየገደሉ እየማረኩ ራሶችም እስከ 5 ሰዓት ድረስ እስከ 6 ሰዓት ይገቡ ጀመር።
በአድዋው ጦርነት የሞቱትን ጀግኖች የስማቸው ዝርዝር አይታወቅም። እነሱ ሀገራቸውን ለትውልድ ቢያስተላልፉም ስማቸውን ግን የሚያስተላልፍላቸው አልተገኘም። እንደምን ያለ ገድልና ታምር እነማን እንደሰሩ አልተመዘገበም። እንኳንስ የሰራዊቱ የጦር አለቆቹ ስም አልተጻፈም። በአንዳንድ መጽሐፍት እጅግ ጥቂቶቹ ተጠቅሰዋል።
ለዚያውም ቀሩ ያልናቸው መኳንንት የትልልቆቹ ስም ይህ ነው። ታላቁ የመኮንን አርበኛ የንጉሠ ነገሥቱ ያክስቶ ልጅ ደጃዝማች በሻህ የፈረሱ መሪ የሆነ አባደፋር ተብሎ ስሙ በእውነት የተጠራው አጼ ምኒልክም ሸዋ የገቡ ጊዜ የአጼ ዮሐንስ ሰራዊት በሜዳ መልቶ ሲጓዝ አይቶ በማናገር ሜዳ እንዲህ ሆነህ ትጓዛለህ ብሎ በፈረስ ዘልቆ ባለቀሚሱን የጣለው ነው። የዚህን ጊዜም እንዲህ ብሎ ተዘፈነለት። ለአምሳ ሲናድር ዋሴ ጠራችሁ በሻቦ እየከፈለላችሁ ተባለ። እርሱ ግን ካልጋ ወርዶ ከበቅሎ ላይ፣ ከበቅሎ ወርዶ ከፈረስ ላይ ሆኖ ተቀማጥሎ ያደገው ባለመጣምር ፈረሱን ሁለት ሁለት ቃዳ መሬት የሚራመደውን ለጓም ይዞበት በአንድ ወገን ሂዶ በእግሩ ሲሮጥ የወታደር ፈረስ ተውሶ ካባራሪ ላይ ወደቀ።
ፊታውራሪ አባ ውርጂ ይባላሉ። በሐረር የራስ መኮንን ጭፍራ ናቸው። ባላጌው ጦርነት ቶዞሊ ለመሸሽ መንገድ ጀምሮ ሳለ ከፊታውራሪ አባ ውርጂ ጋር ተገናኘ። ቶዞሊ ሽጉጡን እስኪያወጣ ድረስ አባ ውርጂ ጊዜ አልሰጡትም። እንደ ነብር ግልገል ተወርውረው ተከመሩበትና ትግል ገጠሙ። በዚያው ተያይዘው ገደል ገቡና የሁለቱም ፍጻሜ ሆነ። ጄኔራል ባህር ማዦር ቶዞሊ ማን ይነካዋል ያለ ፈጣሪ ገደል ሰደደው አንድ ፊታውራሪ ተብሎ በጊዜው ተገጥሞላቸዋል።
ደግሞ አንዱ አርበኛው ጎላን የተሾመው ደጃዝማች ጫጫ መሀል ለመሃል ዘልቆ የጣሊያኖችን መድፍ አስለቅቆ ከዚያ ላይ ወደቀ።
ጊደን ገብሬ ባላጌው ጦርነት ከወደቁት ጀግኖች አንደኛው ናቸው። የላስታና የዋግ ጦር መሪ ነበሩ። በገደል እየተቆናጠጡ እየተኮሱ ጥይታቸውን ጨርሰው በጎራዴ ሲከተክቱ አምባላጌ በሩ ላይ ወደቁ። ወፍጮ ቢወቅሩት አይለሰልስም፣ በጊደን መንደር ማንም አይደርስም ተብሎ የተገጠመላቸው ጀግና ነበሩ።
ዳግመኛ እንደ አርበኛ ፊታውራሪ ገበየው የግራው በሬ የአላጌን አምባ ጋሻና ጠመንጃ ሳይዝ ዘንግ ይዞ የሰበረው በዚያም ቀን እንዲህ ብሎ ተዘፈነለት። ጣሊያ መጥቶ ታቦት የሚያረክሰው የንጉሥ ፊታውራሪ ገበየው ቀድሰው የተባለው እሱ ካፈናው ጦር ላይ ወደቀ።
ስሙ አልተመዘገበልንም። ተግባሩ ግን ኢጣሊያኖች ሳይቀሩ መስክረውለታል። መቀሌ የነበረውን ሹል እንጨትና የጠርሙስ ስባሪ አልፎ የብረት ሽቦውን ጥሶ በሰውነቱ ደሙ እየተዘራ ምሽጉን ሊያፈርስ መቆፈር ሲጀምር በጥይት ተመትቶ ወደቀ።
ፊታውራሪ ተክሌም ንጉሠ ነገሥቱ ለልጆ ሞግዚት አድርገው ወለጋ የሾሙት እንደዚሁ ወደቀ።
ቀኛዝማች በሻህና ጸሐፊ ገብረ ጻዲቅ ወልደ ሐዋርያት ከመቀሌዎቹ ጀግኖች የሚቆጠሩ ናቸው።
እነዚህ የሐረር ወታደሮች የመቀሌን ምሽግ አጥሩን ጥሰው መሰላል ዘርግተው ወደ ውስጥ ለመግባት ሲሞክሩ ምሽጉ ላይ የወደቁ ናቸው።
ያም አድጎ ያልጨረሰው ቀኛዝማች ታፈሰ እንኳን ሰውና የውድማው ዝሆን ሲፎክር ድምጡን ሲሰማ ይጨነቅ ነበር። ሲተኩስ ሲጥል፣ በጎራዴ ሲመታ ከሁለተኛው ሰልፍ ሰማዕት ከሚባለው አገር ሲደርስ ክንዱን ቆሰለ። በቆሰለም ጊዜ አሽከሮቹ እንግዲህ ከጥላ እናሳርፍህ አሉት። እርሱ ግን ለኢጣሊያ ወታደር አንድ እጄ ይበቃል ብሎ ሲያባርር ከዚያ ላይ ወደቀ። ወዮ ወዮ! እኔስ ለጠመንጃውና ለፈረሱ አለቅሳለሁ። የውድማው ዝሆን አይቆምለትም ያልነው የዋዛ አይደለም። ከሚገዛው አገር የዝሆን ማደኛ ነበር። እሱም ለንጉሠ ነገሥቱ የዝሆን መግደያ ነፍጥ ይስጡኝ ብሎ ለመነ። አጼ ምኒልክም በአንድ ጊዜ ተኩስ የሚጥል ሰጡት። እሱም ከአሽከሮቹ ጋር ዝሆኑን ሲገድል ሲያባረር ይውል ነበር። እሱ የገደለውን ዝሆን ቁጥሩን አናውቅም። አሽከሮቹ ግን 10ም 15ም ይገሉ ነበር። የዝሆን ጥርሱንም ለንጉሠ ነገሥቱና ለንግሥቲቱ እንደ ፍልጥ እያሰረ ያገባ ነበር። የንጉሠ ነገሥቱም ሰራዊት እንደ የመኔ በወቅቱ አጋር አድርገውት ዝሆን አስገድለን እያሉ ወደ እሱ ይሄዱ ነበር። ይህን ያልነው ሰው አሁን የለም። ደግሞ ፊታውራሪ ዳምጠው ከመስኮብ ንጉሠ ነገሥት ተልኮ ሄዶ የነበረው ንግግሩም መልኩም የተመረጠው እሱም እንደዚሁ ሲያባረር ወደቀ። በዚያም ቀን የወደቁትን የኢትዮጵያ መኳንንትና ሰራዊት ደማቸውን እንደ ተፍጻሜት ሰማዕተ ጴጥሮስ ለዓለሙ ሁሉ ደመ ማኅተም ያድርገው።
ቤርክሌይ የተባለው እንግሊዛዊ ታሪክ ጸሐፊ ስለ አድዋ ጦርነት በጻፈው መጽሐፉ ከኢትዮጵያውያን በኩል በጦርነት የሞተውን ሰው ቁጥር 7560፣ የቆሰለውን 10,000 አድርጎ ጽፎታል። ከኢጣሊያኖችም በኩል የሞቱት 6133፣ የተማረኩት 1865 ይሆናሉ ብሎ ጽፏል።
ኧረ ጀግና ጀግና፣ ኧረ ጀግና ጀግና፣ ኧረ ጀግና ጀግና፣ ጀግኖቹ ተነሱ ይዘው ጋሻ ጦር ባዕድን ለማስወጣት በገቡበት በር፣ በገቡበት በር።
የአድዋ ጦርነት በጀግኖች አባቶቻችን
እሷ አመንጭቷል። ተምሳሌትነቷ ብዙ፣ መታወሻዋም ነጻነት ነው። የሰው ዘር በኩር፣ የብዙ ታሪክ ባለቤት፣ ታላቅ ነበረችና ታላቅም ትሁን። ኢትዮጵያ ለዘላለም ትኑር።